ትንሽ ወራ ወራ አድርጌ እወጣለሁ። ምን ለማለት ፈልጌ ነው ዛሬ የመጣሁትኝ? ባለፈው ትንሽ ዮኒ ማኛ እያወራ የነበረው ወሬ በጣም ስለደበረኝ እና share share በማድረግ አስተላልፉልኝ። እኔ በነገራችን ላይ ዮኒ ማኛ በጣም ይመቸኛል። ያው ምክንያቱም ተመችቶኝ ምናምን ነገር ይሄን ያህል ሳይሆን ያው ወሬው አንዳንድ ጊዜ ይጥማል፣ አንዳንድ ጊዜ ያስጠላል። እና ባለፈው ባወራው ወሬ እውነቴን ነው የምላችሁ በጣም ከምላችሁ በላይ አስጠልቶኛል። እንዴ የሰው ልጅ እኮ የፈለገ በዛ ላይ ደግሞ ወንድ ልጅ ሆኖ ደግሞ እንደዚህ መሽለጥለጥ ምናምን በጣም እግዚአብሔርን ነው የምላችሁ በጣም ያስጠላል ከምላችሁ በላይ። እንዴ ወንድ ልጅ ቆፍጠን ሲል ነው ደስ የሚለው። እና ምን ለማለት ፈልጌ ነው፣ ባለፈው ስለ ኤርትራ ምናምን እና ስለ አንድ ፖለቲከኛ ሲያወራ፣ አንድ ጋዜጠኛ ሲያወራ ስለሰማሁት፣ የፈለገ ቢሆን አገራችንን እኛ ያው የፈለገ ተመቸንም የፈለግከውን እያወራህም እናዳምጥክ፣ እንሳቅልህ፣ እንገልፍጥልህ። ግን በሀገር የሆነ በሀገር ስትመጣ ደግሞ በጣም ይደብራል። የሴት ልጅ ባህሪ አታምጣ እንዴ! እዛ አንተ እኮ ምንም እየፈጠርክልን እኮ አይደለም እኮ። አንተ እዛ ጋር ቁጭ ብለህ እንዴ ቁረጠው ፍለጠው እያልክ የምታወራ ልጅ እኮ ነህ። እናወራ ከተባባልን እንዴ አስብ እንጂ ሰው ሲስቅልህ አታብዛ፣ አታብዛው እንዴ። እስቲ ቆፍጠን በል፣ አንዳንዴም እስኪ ጠፋ እያልክ መጣ በል። ምንድን ነው 10 ጊዜ እንዴ ማንን ልዘለዝል ነው ዛሬ ደግሞ ሲሉ ቁጭ ብለህ አሃ ዛሬ ልንፈተፍት ነው፣ ኧረ እባክህ ዛሬ የምንቀጠቅጠው ሰው አለ እንዴ! ምን ሆነ ነው? ተው እንጂ ተው ዩኔ ተው አትራ እንጂ ምን ሆነ ነው? በጣም ከምልህ በላይ አራክ፣ እግዚአብሔርን ነው የምልህ አራክ እንዴ።
ሲጀመር ጋዜጣዊ ለራሱ ነው የሚያወራ፣ እሱ ኢትዮጵያዊ አይደለም።
አንተ ኢትዮጵያዊ ነህ እንዴ? እዛ ጋር ተሰቅለህ የጌጌጌ ስላልክ አንተ ኢትዮጵያዊ ነህ እንዴ? አትራ እንጂ እንዴ።
ኢትዮጵያኖች ሁሉም ይወዳቸዋል ኤርትራኖችን።
ኤርትራ ሲጀመር እኛን ምንም አላረገንም። ያ ትክክል፣ ምንም አላረገንም። እኛ ኤርትራዊ ማለት ወንድሞችና እህቶቻችን ናቸው። ጥሩ እንዳለ መጥፎም አለ። ኢትዮጵያ ውስጥም እንደዛው ጥሩ እንዳለ ኢትዮጵያን ውስጥ ኢትዮጵያን መጥፎችም አሉ። ኤርትራም እንደዛው። ስታወራ የነበረው ወሬ በጣም ይደብራል።
ኢትዮጵያ ማለት በነፍስ እንዲህ የሚገዳደሉ ናቸው፣ የሚተራረዱ ናቸው። ኧረ እባክህ ተው እንጂ።
እበታቱን እበታቱን አርፈ ወይ ልጆችን አሳድግ ወይ ዝም ብለህ ኑር የምትኖር ከሆነ እንዴ። እኔ እግዚአብሔርን ልንገር ማለት ነው፣ አንተ የከተማ ልጅ ነኝ የከተማ ልጅ ነኝ እያልክ ከተማችንን አታበላሸው፣ አታቆሽሸው በአፍህ። ሲጀመር አንተ የከተማ ልጅ አይደለህም። እንዲህ ነው እንዴ የከተማ ልጅ? እኔ የከተማ ልጅ እንዲህ አይነት የከተማ ልጅ እኔ አይቼም ሰምቼም አላቅም። እንዴ 1000 እና 2000 ሰው ሲያየቅ ሲከተል ምን የከተማ ልጅ ነኝ ብለህ ትመሰጣለህ እንዴ? ምን ሆነ ነው? ቆፍጠን በል እንጂ የልደታ ልጅ። ለዛውም አንተ የልደታ ልጅ ነህ። ለልደታ ልጅ 5 ሳንቲም የምትረዳው ነገር የለም። ስለዚህ ዝም ብለህ ልጆችን አሳድግ፣ ዝም ብለህ ሚስትህን አኑራት። ነገሩ ምን ታኖራታለህ አንተ እንዴ? ኢትዮጵያን ዝቅ እያረክ ስታወራ ባለፈው እኔ በጣም ነበር የምትመቸኝ የነበረው። ሁሌ አይህ ነበር እከታተላለሁ። ማለትም ተከታታይ ሰው ትመጣልኛለህ፣ ያው subscribe ስላደረኩ ብቻ ትመጣልኛለህ አያለሁ እንጂ ይሄን ያህል ተመስጬ ምናምን እኔ አይቼም አላቅም። ግን ቢሆንም አንዳንዴ ስትመጣልኝ እነካዋለሁ፣ አያለሁ፣ አይህና ግማሹን እወጣለሁ። በቃ ስላንተም ምንም እኔ አስቤም አላቅም። ባለፈው ግን ስታወራ የነበረው ወሬ በጣም ይደብራል። ኢትዮጵያን ዝቅ አድርገህ ስታወራ እንደ ኤርትራ ኢሳያስ አፈወርቂ ለእኛ ስንት ነገር ሆኖልናል። ሁሌ ስለኛ ጥሩ ነገር ነው የሚሰብከው። ኧረ እባክህ ተው እንጂ።
እስቲ እግዚአብሔርን በል እስኪ አትራ ዩኔ ተው አትራ። መጀመሪያ አንተ በፊት በፊት ያወራ የነበረውን ኢሳያስ ወደፊት ሂድና እየው እስኪ ምን እያለ እንደነበረ እየው እስኪ። እኔ ለኤርትራ ጠላት ሆኜ አይደለም፣ ግን እየው እስኪ በፊት መለስ ዜናዊ እያለ ያወራቸውን ወሬ ነገሩ። አንተ ትግረኛ ወይ አትችል ወይ ምን፣ እኔ እኮ ምን አይነት ህበት እንደሆንክ ብቻ ነው የሚገርመኝ። እስኪ መጀመሪያ ቁጭ ብለህ ተረጋግተህ ስታወራ ራሱ የሆነ በቃ ለህዝቡ ምንድን ነው የሚመስጠው፣ ለሰው ምንድን ነው ደስ የሚለው ወሬ እያልክ እስኪ አወራ። እንዴ እስልምናን እየነካ አይደለም፣ ሰውን እየረገጠ እየቦጨካ አይደለም። በቃ ገንዘብክ ሊሆን ይችላል፣ ዩቲዩብ ላይ ምናምን የምትሰራው ስራ ሊሆን ይችላል። ግን ስንት የሚሰራ ስራ አለ እንዴ! ምን ሆነ ነው አንተ? ስንት የሚወራ ወሬ አለ። ተው እንጂ ተው። ለማንኛውም ከዚህ በኋላችን ለማለት ነው። ቀጣይ ሌላ ነገር ደግሞ ካየው እንደዚሁ ከመናገር ወደኋላ አልልም። ሰላም ሁኑልኝ። መልካም ምሽት። ቻው።